ሁላችሁም ጥሪያችንን አክብራችሁ ስለተገኛችሁ እግዚአብሔር ያክብርልን።
ትንሽ ድምፅ።
በቅድሚያ በጣም አመሰግናለሁ ጥሪያችንን አክብራችሁ ስለተገኛችሁልን እግዚአብሔር ያክብርልን። በመቀጠል ራሄል አባይነህ እባላለሁ። የነህምያ Autism Center መስራችና ዳይሬክተር ነኝ። የከፈትኩበት ምክንያት ሶስት ጎረምሳ ልጆች አሉኝ። ሁለተኛ ልጄ ኦቲዝም ስላለበት እሱን መርዳት ማገዝ በመቻሌ ለእሱ ብቻ ከሚሆን ሌሎቹን ማገዝ የምንችልበት፣ በተለይ ደግሞ ምንድነው ትምህርት ቤት ማጣት፣ ትልቁ ይሄንን center ልከፍት የቻልኩት ትምህርት ቤት ማጣት፣ ቦታ የለም መባል ወደዚህ ነህምያ Autism Center እንድከፍት አድርጎኛል። እንግዲህ 2 ዓመት ከ8 ወሩ ላይ ነው ኦቲዝም እንዳለበት ያወቅኩት። ከዛ በኋላ ያለው የህይወታችን መንገድ በጣም ከባድ ነበር ልነግራችሁ ከምችለው፣ ያው በተደጋጋሚ ብዙ ቦታ ላይ ተናግሬያለሁ። ግን ደግሞ ትልቁ ነገር ለአንድ እናት ተስፋዋ የሚሆነው ትምህርት ቤት ነው። ትምህርት ቤት ማጣት ማለት ሰው እያማረጠ በሚያስተምርበት ሰዓት ላይ እኛ አንድ ትምህርት ቤት አለመኖሩ በራሱ በጣም ያማል። የነበረው ትምህርት ቤት ቦታ ሞልቷል። ስለዚህ ልጆቻችን ምንም life የላቸውም። እቤት ቁጭ ብለው እድሜያቸው ያልፋል፣ ጊዜያቸው ያልፋል። በዛ የተነሳ ሌሎች ወንድሞቻቸው፣ እህቶቻቸው፣ ጎረቤት ብዙ ነው፣ ሰፊ ነው። ኦቲዝምን በቀላሉ የምናየው ነገር አይደለም። ስለዚህ ዛሬ ላይ ነህምያ Autism Center ከተከፈተ 13 ወር 13 ዓመት ሊሞላን አንድ ወር ከምናምን የቀረን እና ትልቁ ዓላማችን ደግሞ ኤፕሪል ወር የኦቲዝም የሚከበርበት ነው። ለ16ኛ ጊዜ በዓለም አቀፍ ደረጃ ይከበራል። እኛም በትምህርት ቤታችን እንግዲህ የፊታችን እሁድ ሚያዝያ 6 ከቶሚ ፕላስ ጋር በመተባበር ለየት ያለ ትልቅ ፕሮግራም ለማዘጋጀት እንግዲህ ሁሉ ነገራችንን ጨርሰናል። የቀረን አንድ ቀን ነው። በዛ ላይ የምናስበው ምንድን ነው፣ ህብረተሰቡ ግንዛቤ እንዲኖረው፣ ኦቲዝም እስካሁን ድረስ 13 ዓመትም ታግለን ኃጢአት ነው እርግማን ነው ስለሚባል ይሄንን አመለካከት ከህዝቡ ለመቅረፍ እንደ ማንኛውም እንደ ኩላሊት፣ እንደ ጉበት፣ እንደ ተለያየ የሰውነታችን ክፍል አይምሯችንም ሊታመም እክል ሊገጥመው ይችላል። ይሄንን ኃጢአት እርግማን ነው ሳንል እንደ ሌላ የሰውነት ክፍል ተቀብለነው ልጆቹን መርዳት እንድንችል፣ ትልቁ ነገር በየሄድንበት ሰው እንዲረዳን ነው የምንፈልገው። ያ ህዝቡ መረዳት ከቻለ ሁሉ ነገር ቀጣይ ነው ብዬ አስባለሁ። ስለዚህ አሁን ድምጻችንን እናሰማለን። እንደ ወላጅ እንደገና እንደ ትምህርት ቤቱ ዳይሬክተር ሁሉም ሰው አብሮ ሊቆም ይገባል። ሰሞኑን ባደረግነው በተለያዩ ሚዲያ ላይ ባደረግነው እንቅስቃሴ የህዝቡ ምላሽ በጣም አጥጋቢ ነበረ። ግን ብዙ ይቀረናል። በጣም ተደራሽ ማድረግ የምንፈልገው የመንግስት አካላት አሉ፣ የተለያዩ ግለሰቦች አሉ። አሁንም በራችን ክፍት ነው ለልጆቻችን ኑ፣ የወደፊት ህይወታቸውን የተሻለ እንድታደርጉልን፣ ተባብረን አንድ ደረጃ ላይ መድረስ እንድንችል እንፈልጋለን። በተለይ የሚያሳስበን ነገር አሁን ጥናቱ እንደሚያሳየው ከ36 አንድ ልጅ በኦቲዝም ይጠቃል። ይሄ አስፈሪ ቁጥር ነውና ህብረተሰቡ ነቃ ብሎ እነዚህ ልጆች የተሻለ ዜጋ ለማድረግ አሁን ነው ጊዜው። እቺ ሰዓት በጣም ወሳኝ ሰዓት ናት። ነገ ሁላችንም ቤት ውስጥ ገብቶ ሁሉም ነገሮች ከተበላሻሹ በኋላ መረባረቡ ዋጋ የለውም። እኔ 13 ዓመት ታግያለሁ። አሁን ግን አቅቶኛል። በጣም ከባድ ነው። 13 ዓመት ሙሉ ስለ ቤት ኪራይ፣ ስለ ሰራተኛ ደሞዝ ማሰብ ያማል። ስለዚህ ከዚህ በኋላ ያለውን የሁሉንም ሰው እርዳታ እንፈልጋለን። ትንሽ ትልቅ ሳይል ለልጆቻችን ቦታ የምትሰጡበት ዘመን ይሁን፣ ፍቅር የምትሰጡበት ዘመን ይሁን። የእውነት አካቱልን ማለት ህግ ላይ ማጽደቅ ወረቀት ላይ ሳይሆን የወረደ ነገር እንጠብቃለን ከሁላችሁም። በተለይ ሚዲያ ላይ የምትሰሩ ሰዎች በጣም እንድታስተላልፉልን፣ በሙሉ ኢትዮጵያ እንዲዳረስልን እንፈልጋለን። ከኢትዮጵያ ውጭ ያሉ ወገኖቻችንም ይሄንን ያለንበትን የወላጆችን ችግር በመረዳት አብራችሁን እንድትቆሙ እንፈልጋለን። የሁሉንም ሰው ዛሬ ላይ እንግዲህ የምናቀርበው ጥሪ የሁሉንም ሰው ፍቅርና የሁሉንም ሰው ልብ የምንሻበት ሰዓት ነው። በጣም አመሰግናለሁ።
ያው እንግዲህ እኔን የምታውቁኝ በስፖርቱና እንደዚህ በበጎ ስራው ነው። እንደዚህ በኦቲዝም እና Down syndrome ባለባቸው ሰዎች ዙሪያ ብዙ ጊዜ አይታችሁ እንደሆነ፣ አስተውላችሁ እንደሆነ ሴቶች ናቸው ብዙ ጊዜ የሚጎዱ ሴቶች ናቸው። ይህ ድርጅትም እኛ ካልደረስንለት፣ እኛ ካላገዝን፣ እኛ ካልተባበርን፣ ባለን ነገር ካልተባበርን መዘጋት አይቀርም። ተዘጋ ከተባለ ደግሞ ከ80 በላይ የሚሆኑ ህጻናት ቤት ውስጥ ይቆለፍባቸዋል ማለት ነው። የሚቆልፍባቸው ቤተሰብ የግድ ስራ ሰርቶ ማኖር ስላለበት እነሱን የግድ ይቆልፍባቸዋል ማለት ነው። ያ ከመሆኑ በፊት ያው ቶም ያዘጋጀው ዝግጅት አለ። ቶምም ያው እሱንም ማመስገን እፈልጋለሁ። ባለው ነገር እነዚህም ህጻናት አገር ናቸው። እነዚህም ህጻናት ኢትዮጵያዊ ናቸው እና ቶም ባለው ነገር ባለው ሙያ ሀገሩን እያገለገለ ነው። ያው እንግዲህ በተከታታይ 3 ቀን የመጣ ነው እዚህ። በጣም serious case ነው። ይሄን መታችሁ ሳትሰጡ የቶም አንድ event እንደተረዳሁት ከ350 ሺህ ብር በላይ ነው በትንሹ cost የሚያደርገው። ይሄ የሚዘጋጀው እሁድ የሚዘጋጀው ፕሮግራም በጎልፍ ክለብ 4 ሚሊዮን የሚሆን 3 ሚሊዮንም 1 ሚሊዮንም 100,000 ብርም ይምጣ አጠቃላይ ገቢ የሚሆነው ለድርጅቱ ነው። ያንን በማድረጉ ደግሞ እኔ ላመሰግን እወዳለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።
Thank you so much። እሺ፣ ያው ሁሉም ነገር እነሱ ተናግረውታል። እሱንም በዚህ አጋጣሚ በቅን ልብ እዚህ ቦታ ላይ የኛ እርዳታ support የኛ support ያስፈልጋታል ብዬ ስጠይቀው ብዙ እንግዲህ እንደምታውቁት ሚስቱ በዚህ ሰዓት እርጉዝ ነች እና ነፍሰ ጡር ነው የሚባለው I think። So በዛ ሁኔታ ትቷት ነው የመጣው። ምክንያቱም ሀገራዊ ግዴታዬን እወጣለሁ ብሎ እና ይሄ ትልቅ መስዋዕትነት ነው። ትፈልገዋለች። እሱ ቀኑን ሙሉ ከኛ ጋር ነው እየዋለ ያለው። እንግዲህ ሶስተኛ ቀናችን ነው። ይሄን ሁሉ even live ላይም እየገባ የሚችለውን ነገር ሁሉ እያደረገ ያለ ጀግና ኢትዮጵያዊ ነው። Thank you so much። በዚህ አጋጣሚ እናመሰግናለን በጣም። ሪቾ፣ አንቺ ጀግና እናት ነሽ። እንደዚህ አይነት 13 ዓመት እንደዚህ አይነት challenge ተቋቁመሽ እዚህ በመድረስሽ እጅግ በጣም እና ኮርቼብሻለሁ። እጅግ በጣም ከባድ ነው፣ ግን በቃ አንቺ ጠንካራ ሰው ስለሆንሽ ነው ይሄንን መቋቋም የቻልሽው። So ይሄ EDF ም ደግሞ ኢትዮ ዳንስ ፊትነስም እንደምታውቁት በኢትዮጵያ ብሔር ብሔረሰብ ዳንሶች የተመሰረተ የ fitness platform ነው። ከኢትዮጵያ አልፎ ዓለም ላይ ተጽዕኖ እየፈጠረ ያለ ትልቅ የሆነ የ fitness platform ነው። ከተመሰረተ almost ወደ ስድስተኛ ዓመቱ አካባቢ ነው። እንግዲህ ከስምንት ያላነሱ ትልልቅ ኮንሰርቶችን አዘጋጅተናል። በብዙዎቻችሁ እንደምታውቁት በፍሬንድሺፕ ፓርክ ከ6,000 ሰው በላይ የተገኘበት ትልቅ የ fitness ኮንሰርት አዘጋጅተን በጣም ስኬታማ ሆኖ በጣም በብዙ ሀገር ተወዶ የተለያዩ ሀገራቶች ላይ ልናዘጋጅ እየተሯሯጥን ያለ ነው። Which is አሁን ላይ ደግሞ ራሱን ችሎ አሁን ደግሞ ሰው መርዳት ሀገራችንን መርዳት እንዳለበት ስለሚያውቅ ከ team ኦቹ ጋር ተነጋግሮ ሀሳቡን ይዛ ስትመጣ okay, we have to do it፣ እኛ እናደርገዋለን። በቃ በተቻለን አቅም ብዙ ቦታ ተሯሩጣለች፣ ግን reach out ማድረግ አልቻለም ሀሳቧ። እኔ ጋር ስታመጣው ግን እስኪ አቅሜን ልሞክር ብዬ ስሞክር ስገባበት እጅግ በጣም ብዙ ሰዎች ናቸው የተረባረቡት። በየቀኑ I think ከ100 ምናምን በላይ ስልክ ነው የሚደወለው። የእኔ ኢንስታግራም፣ ፌስቡክ እና የቲክቶክ account ላይ ነው post ያደረኩት። ሶስቱም ጋር almost ፌስቡክ ላይ በጣም ወደ 500,000 ምናምን view አለው። Share ኡም በዛው ልክ ነው። በጣም ብዙ share ነው ያለው። በጣም ብዙ ሰውም ደግሞ እሷንም እያደነቀ በፕሮግራሙም ደግሞ እንገኛለን እያለ book እያደረገ ነው ያለው። ብዙ ቲሸርት ተሽጧል ብዬ ተስፋ አደርጋለሁ። ተሽጧል። ከዛሬ ከነበረው activity እንዴት ነው?
ከዚህ ከሶስት ውጭ ነው።
ይለያል። በጣም የዘንድሮ የእውነት ይለያል። የዘንድሮ በጣም ይለያል።
እንግዲህ EDF የዚህን ያህል ተጽዕኖ ፈጥሯል። የፕሮግራሙ ዕለት እንግዲህ ከ1 ሰዓት ጀምሮ በጣም quality በሆነ sound system፣ quality በሆነ stage እንዲሁም ደግሞ EDF team ሙሉ በሙሉ ከነ crew ዎቹ perform ያደርጋል ማለት ነው። ለ3 ሰዓት ያላነሰ ያህል ነው perform የምናደርገው። ሁሉም ሰው የሚመጣው እጅግ በጣም በአማረ ሁኔታ enjoy አድርጎ ጤናውን ጠብቆ ተዝናንቶ የሀገሩን ባህል አውቆ ወንድሞቹን እና እህቶቹን ደግሞ support አድርጎ የሀገሩን ሙዚቃ እየሰማ ጤናውን ጠብቆ ይወጣል ማለት ነው። ለዛ ደግሞ የስፖርት ትጥቅ መልበስ አለበት። ሁሉም ሰው የስፖርት ትጥቅ ማድረግ አለበት ሲመጣ። ከተቻለ sneaker ጫማ፣ ቱታ ማድረግ አለበት። ሁሉም ሰው ጾታ አይለይም፣ እድሜ አይለይም። 1 ሰዓት sharp ጎልፍ ክለብ ነው የምንጀምረው። እስከ 4 ሰዓት ነው ፕሮግራሙ የሚቀጥለው። Activation ኖች፣ የተለያዩ activation ኖች ይኖራሉ የተዘጋጁ፣ ግን ደግሞ ዳንስ ፊትነሱ ለ3 ሰዓት ያህል stage ኡን ይቆጣጠራል ማለት ነው። Yeah፣ እንግዲህ ሌላ ጥያቄ ካላችሁ ቶሎ መልሰን እንላለን። ጨርሻለሁ። እሱ ጥያቄ ስለሚጠይቀው ይመስላችኋል?